ፊታቸውን አሳየን እንዳትሉ፣ እኛ አባት የኤርትራ ኦርቶዶክስ ቤተክርስቲያን አባት ናቸው። ጽንሃ ይዘዋል፣ ካህን ናቸው። ወደ ጌታ ወደ ኢየሱስ ክርስቶስ መጥተዋል። ጴንጤ ከመሆን አህያ መሆን ይሻላል። ጴንጤነት በዘሬ አይግባል አለ። አይ ዜዶ፣ ይህንም መጥቆራ ነው ያስለፈለፈ። ያኔ መጥቆራ ነው ይህንን ያስለፈለፈ።
2015 ያውን በቅርብ ነው ዜዶዬ እንደዚህ።
የሜዳ ነው የቤት ነው ግን አህያው?
አህያው 28 ዓመት በፊት የነበረው የኦርቶዶክሱ ዲያቆን አንድ ማን ነው እዚህ? አቤት።
ኤርሚ።
አቤት።
አይ ከሰቆቃው ኤርሚያስ ወደ ኤርሚያስ ነው ያመጣ፣ ወደ ትንቢተ ኤርሚያስ ነው ያመጣ።
ስላላሰማ ወይ መብራት ሄደ ወይ something ብቻ ድንገት የተቋረጠው ጥምቀት እናመሰጥረዋለና ወገኖቻችንን መጥተው የቺ መጽሐፊያ አርዕስት መጽሐፊያ ጠፋችብኝ። አሁን subscribe የምትለዋ ምልክት ነች የመጣችው።
ወደ እንትን ሂድ፣ ወደ ቀስቷ አለች አይደል? ቀስቷ
አዎ እምቢ አለኝ።
እምቢ ካለ ችግር የለውም። እኔም መለጠፍ አልችልም።
ስነካው stickers ብሎ የሚለውን ስነካው የቀድሞቹ ጠፉ። አሁን እዚህ ጋር እንደ subscribe to me የሚለው ነው የሚመጣው።
No, አይ stickers የሚለው እስኪ ከጎኑ ሌላ ነገር የሆነ እስክሪብቶ የሚመስል ነገር።
እኮ እስክሪብቶ የሚመስለውን ነገር ስነካው
እኮ እሱ ውስጥ ምንም ቀስት ያላቸው ምንም ነገር የለም። ምንም
የለም። ያው ድሮ stickers ነበር የምነካው። እሱን ስነካው ይሄን ያመጣል፣ ወይ ደግሞ አሁንም ደግሞ ሌላ ደግሞ እችን ያመጣል፣ እችን ያመጣል። አሁን አዲስ የመጣች ነው።
አሪፍ ነው ይሄ እኮ go okay yeah አይደለም።
ወይ ደግሞ ይሄንን ያመጣል። አሁን እንደዚህ ነው የሚያመጣው።
ይሄ ፖለቲካ እንትን ነው፣ የፖለቲካ ፓርቲዎች እንትን ነው። ኧረ እኛ ጴንጤዎች ነን።
የምንድን ነው?
ይሄ ፖለቲከኞች እነሱ አይነት ነገር ሎጎ ያለው።
አዎ እኔ አጥፍቼዋለሁ። ሚስጥረ ጥምቀት።
ዛሬም ጥምቀት።
አዎ አይ ይሄንን የህፃን ጥምቀትማ ከእጃቸው ላይ እያስጣልናቸው ስለሆነ መጣል አለባቸው። ሳያምን የተጠመቀ ትውልድ ሁሉ ተነስቶ እኛ ላይ mood ሲይዙብን ነው በጣም የሚገርምህ። ያመነ የተጠመቀ ይድናል ብለዋል ጌታ ይላሉ። አዎ ብሏል። እና በጌታ ትምህርት መሰረት እናንተ አምናችሁ ተጠመቃችሁ ብለህ ስትል አይ personal አታድርገው ምናምን ነገር ይላል። የምን personal አለማድረግ ነው? አንተ ህይወት ላይ የሰራ ጥምቀትን ነው ለእኔ ልትነግረኝ የሚገባው። እነሱ ሳያምኑ ሳይጠመቁ ሳይድኑ ያመነ የተጠመቀ ይድናል ብሏል ጌታ ይሉናል። እንዴ እኛ እኮ እሱን ቃል እኮ እናምነዋለን። እሱ ቃል ለእኛ እንጂ ለኦርቶዶክሳውያን አይሰራም። አምኜ የተጠመቅኩት እኔ ነኝ። የዛሬ 28 ዓመት ጌታን ስቀበል ማለት ነው። አምኖ የተጠመቀው እንዳልክ ነው። አመት አልሞንህም ማለት ባለፈው የ6 ወር አካባቢ አይደል የተጠመቀው እንዳልክ?
አመት ሆኖኛል። ኤርሚያስ ጌታን ከተቀበልኩ አመት፣ ጥምቀት ግን አሁን ስጠመቅማ ገና አዎ።
ነው ስትጠመቅ 6 ወር አካባቢ እንደዛ ነው የሚሆነው።
አዎ።
Live ላይ ነው ቀጥታ ያስተላለፍክልን፣ እኛም ነበር። በቃ አምኖ የተጠመቀው የኦርቶዶክሱ ዲያቆን እንዳልክ ከዚህ በፊት ሳያምን የተጠመቀው የ40 ቀን ጥምቀት መጽሐፍ ቅዱሳዊ አይደለም ማለት በኢየሱስ ክርስቶስ ትምህርት መሰረት አይደለም ያን የተጠመቀው በ40 ቀን፣ በሐዋርያቱ ትምህርት አይደለም የተጠመቀው።
ታዲያ ዓለም እንዲያቀኝ
በሐዋርያቱና በኢየሱስ ክርስቶስ ትምህርት አምኖ የተጠመቀው እንዳልክ የዛሬ 6 ወር አካባቢ ነው። አለቅ። ኤርሚያስ የዛሬ 28 አካባቢ ነው፣ 28 ዓመት ጌታን የተቀበልኩበት አለቅ። እድሜ ወደ
ለረጅም ዘመን ወንጌል አማኞች ለረጅም ዘመን ብዙ ኦርቶዶክሶች የሚመስላቸው ወንጌል አማኞች ጭራሽ በጥምቀት እንደማናምንማ እንደማንጠመቅ ነበር የሚያስቡት። አሁን ነው እየገባቸው የመጣው።
ይቀልዳሉ እንዴ? እንዴ? ይቀልዳሉ እንዴ? ይቀልዳሉ እንዴ? ከታገሳችሁ ፎቶዬን ሁሉ አሳያችኋለሁ እኔ የተጠመቅኩበትን ማለት ነው። አንዴ አለውኝ። እንደውም ፎቶ ላምጣው ስጠመቅ የኔን ጥምቀት የተጠመቅኩበት የዛሬ 28 ዓመት ማለት ነው። እህትየው tap tap አስደርጊው እስከዛ።
በእናትህ አሳየን ኤርሚ።
Okay tap tap አስደርጉት። እዚህ ሞባይሌ ላይ ያለ ይመስለኛል።
አንዴ እንትን comment እናቁምና አንዴ ሁላችሁም ላይም ታችም ያላችሁ tap tap አድርጉ please። 34 ብቻ ነው እስካሁን 330 ሰው አለ። 10 10 እንኳን tap tap አላደረግንም።
ተባረኩ። ጌታ ዘመናችሁን ይባርክ። አንዴ tap tap እናድርግ። እሺ። Yeah፣ እየሰማሁ ኬቢ እንትን በለው፣ mute አድርገው ወንድም አለ። ቆይ እኔ mute እንዳልክ የ mute አድርገው አንተ።
አድርጌዋለሁ። እሺ።
እንዴ፣ ኬቢ ከየት ቤተ እምነት ነው ወንድም አለ?
Tap tap አድርገው። እሺ፣ ቀጥል ቢናይ።
ኬቢ፣ ኬቢ።
Yes, አይሰማም እንዴ?
ይሰማል። ከየት ቤተ እምነት ነው ወንድሜ?
ከኦርቶዶክስ። ከኦርቶዶክስ ብያለሁ።
ከኦርቶዶክስ፣ okay። እሺ፣ እስከዛ ድረስ በደንብ Share አድርጉ፣ tap tap አድርጉ።
ታችንና እንትን እንበል። ታች ይሁን ወንድሜና አስገባለሁ። መጀመሪያ ኬቢ ያንተን ነው ማስገባሽ። አንዴ tap tap ላስደርገው። ተባረክልኝ። ታች ጠብቀኝ፣ አስገባለሁ። Yeah፣ tap tap አድርጉ፣ share አድርጉ። አታስገባውን ሰው please። እኔ አስገባለሁ። ለምን አንዳንድ ወንድሞች ሲገቡ ትንሽ እንትን ያደርጋሉ። ለዛ ነው። ተባረኩ። Tap tap አድርጉ፣ share አድርጉ። እሺ ደረጀ፣ በኋላ እንቀበልሃለን። ኬቢ የተባረክ። እሺ ላይ እንትን guest ላይ።
ዕብራዊት ተጠምቀሻል?
10 ዓመት ሆነኝ እኔ 2014 ላይ ተጠመቅኩ። ጌታ ይባረክ። በ10 ዓመት ላይ ያጠመቀኝ።
ከየት ቤተ እምነት?
አቤት።
እሺ።
እንዴ፣ መጠመቅን እኮ ካመንክ በኋላ እኔ ደስ ይለኛል። በጣም ነው የምደግፈው። በጣም ነው ደስ የሚል።
በጣም አየህ፣ በህይወቴ ጌታን ከተቀበልኩት ቀን ቀጥሎ የጥምቀት ቀን እንዴት እንደሚናፍቀኝ ቀን በቀን ቢሆን ሁላ ነው።
ይሄ
በጣም ደስ ይላል።
አንደኛ ደግሞ ወንጌላውያን አማኞች ጋር ደስ የሚለው ያለው በቃ በመንፈስ የሚሞሉት አምልኮ ምኑ በጣም ነው በቃ የሚናፍቀን ነው። እንደው በየአመቱ ቢሆን ሁሉ ደስ ይለኛል። እኔ ጌታ በጣም ነው የምወደው።
ግን አንድ እንትን ግን ጭምጭምታ ሰማሁ። ቢኒ አልተጠመቀም የሚባል፣ የእሱ ጊዜ ውሃ ሄዳ ነበር ምናምን የሚባል ነገር ሰማሁ። ተረኛ ነበሩ እነሱ church ተረኛ ነበሩ።
እኔ ምስክር ነኝ፣ ተጠምቋል። በቪዲዮ አይቻለሁ። ሲጠመቅ የዛሬ 20 ዓመት ትላለህ። የዛሬ 20 ዓመት እኔ 10 ዓመት።
ኧረ ተው፣ እድሜን እንደዚህ ግን ሜዳ ላይ አታፍሱት። ተው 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 ግን።
አረ ሰው ዳጊ፣ ሰው ኤርሚያስ የዛሬ 28 ዓመት፣ ዕብራዊት የዛሬ 10 ዓመት፣ ቢኒ የዛሬ 26 ዓመት፣ እንዴ አማኑ የዛሬ 22 ዓመት።
አረጌ። እንዳልክ ስድስት።
እንዳልክ የኔ እኮ አሁን January 29 እኮ 11ኛ ዓመቴ ነው። By the way ፓስተርዬም ጌታ ይባርከው ያለኝ እድሜሽን በዚህ ከዛሬ ጀምሮ በዚህ አክብር ያለኝ አሰልሽ I am 11 years old። ስለዚህ በቃ የምር ግን የመጠመቅ ቀን
ቧንቧ ሄዶ ነበር የኔ ጊዜ።
እነ ዳግዬ እንኳን እየዘመሩ እንትን ነው ወንዝ ነው ይዘዋቸው ሄዱ። ስለበዙባቸው ሰብስበው እነ ዳጊ
የኛ ቀበና ነው የተረፈ የትረፍ ተብሎ ከተቱ።
ዳጌ ቆይ፣ ኤርሚ ተመለስ። እንትን ስትወጣ ከ screen ኑ እንዳይዘጋብን ተመለስ። በቃ it's okay ካላገኘው።
ማን ነው እሱ?
እሺ። አይ ኤርሚ pause ሆኖ ነው የሚታየኝ።
እኛ ስንጠመቅ
አዎ፣ ሪፖርት ተደርጎበት ይሆናል እኮ መችለት pause አድርጎበት አይደል ከእንደገና የመጣ። እስኪ tap tap አድርጎ
አይደለም፣ I think እንትኑን እየፈለገ ነው፣ picture ኡን እየፈለገ ነው ይመስለኛል።
Okay። እሺ፣ እና ዳጊ በጎርፍ ውሃ ነው የተጠመቃችሁት?
ሳያስብ ድሮ እዛ በእንትን ሲዘምር ያለውን የቤተ ክህነት ፎቶ እንዳያወጣና ጉድ እንዳያደርገን ይሄ ሰውዬ። ኤርሚያስ
አለው።
ጠፋ።
ቆይ፣ አይ ፎቶውን እየፈለኩት ነው እንዳይዘጋ ብሎ ሲል ቢኒ እየሰማው ስለሆነ አሁን እዚህ ማነው ቢኒ በ I think 1972 ዓመተ ምህረት ነው የተጠመቀው ነው የማውቃለሁ። ዳኒ ማነው ዳግሻ በ1900 I think 69 ወይ 68 አይደል? የዳጊ እንደዛ ነው በኢትዮጵያ ማለት ነው። በኢትዮጵያ።
ኧረ 60 ብለህ አታቅርበው። እኔ እኮ የዳጊን መዝሙር ሰምቼ እኮ ነው ወደ ጌታ የመጣሁት።
በጎርፏ ነው እኮ አለ ዳጊ የተጠመቀ።
ከዛ በኋላ የተጠመቅኩት።
ዳግዬ በጎርፏ ነው የተጠመቅን አለ እኮ። የተረፈ ይትረፍ የሄደ ሂድ ብለው ነው ያጠመቁት።
በምኗ? በምኗ?
በጎርፍ ውሃ፣ ጎርፍ ውሃ እየሄደ በጎርፍ ውሃ ነው የተጠመቁ። የሄደው ይሂድ የተረፈው ይትረፍ።
አሁን ብዙ ሰው ምን አለበት ዳጊ ሊወስደው ነበር የሚለው ታቸው በተለይ ኦርቶዶክሳውያን።
ቀበና ቀበና ነበረኛ።
ገላ ብሎ ቢሆን ኖሮ ወስዶ ነው የሚሉት ከታች አሁን።
ኦርቶዶክሳውያን ይዞት በሄደ ነው የሚሉት።
ቀበና ነው አለ። ቦሌ አካባቢ
እንዴት ረሳው? እንዴት ጎርፍ ረሳው ነው የሚሉት።
አይደለም፣ የምሬን ያሳቀኝ by the way እውነታነት ስላለው ነው። ትንሽ ቢሰሙት ገድል ተጽፎለት ታቦት ተቀርጾለት አዲስ የጎርፈ ጥምቀት የሚባል ልዩ ልዩ ወንጌል እንሰማ ነበር።
ቀስ ብዬ አሳያችኋለሁ። እዚህ ጋር ፓስተሮቼ ስላሉ ላሳያችሁ። ቆይ ፎቶውንም እየፈለግኩት ነው። እዚህ ጋር እንደዚህ ከታያችሁ
ኤርሚ ቀጭኑ አንተ ነህ እንደ ቀይ ሱሪ?
ይሄ አደለም። ይሄ ፓስተር አባተ ቸኮል ይባላል። የኛ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ፓስተር የነበረ ነው። ሰርተፍኬት ከሱ እጅ ነው የተቀበልኩትኝ። ስጠመቅም እሱ ቆሞ ነበር። ይሄኛ ፓስተር ለገሰ ይልማ ያጠመቀኝ ደህንነት ያስተማረኝ አሁን ጣሊያን ሀገር ያለው ነው። እየፈለግኩት ነው ያኛውን ፎቶ ይሄን ማለት ነው። Okay፣ ፓስተር አባተን የምታውቁት ታውቁታላችሁ። አሁን አሜሪካ ሀገር ነው ያለው። በጣም የተወደደ ሰው ነው። ፓስተር ለገሰ ይልማም እንደዚሁ እና ከፓስተር ቡሊ ጋራ ሆኖ እሱን ያጠመቀኝ ከዚህ ፓስተራችን ከዚህ እጅ ነው ሰርተፍኬት የተቀበልኩት። አወጣዋለሁ፣ አሳያችኋለሁ። ቆይ አሳያችኋለሁ።
ኤርሚ እዚህ ሜዳ ላይ ከጸዲ ጋር ባለፈው እያወራን ስለ ጥምቀት በኢየሱስ
ከተጠመኩ ያገኘኝ እኔ።
Okay።
አጠገብ የተሰቀለው ወንበዴ በማመኑ ብቻ ነው የዳነው እና የት ቦታ ተጠመቀ? ከመስቀል ወርዶ ሄዷል፣ ተጠመቀ። እንግዲህ መልካም ስራም ሄዷል፣ ሰራ እና በማመኑ መዳኑን አግኝቷል በሚለው ጉዳይ እያወራን አይ አለችኝ፣ እሱ እኮ የደም ጥምቀት ተጠምቋል አለችኝ።
እግዚኦ።
እና ጥምቀት ይኸውልህ በአራት ይከፈላል። ስግደት በሶስት ይከፈላል። እዛ ቤት በቃ በጣም ነው የሚገርምህ። ስግደት ሲሆን የክብር የእንትን የጸጋ የምናምን፣ ጥምቀት የደም የውሃ የደረቅ የፈሳሽ እያሉ በቃ የፈለጉት አድርገው ይከፋፍሉታል። እና this is so sad በጣም።
ያ
የእስትንፋስም አለ። በእስትንፋስና በፈስ የተደረገ ጥምቀት አለ በዘራ ብሩክ።
መጥቆራ የሚሉት ልጅ ደግሞ እኔ በህዳሴ ግድብ ነው የተጠመቅኩ ይላል። ይመችህ።
ቢኒ ፈስ ማለት normal ኡ የፈስፈስ
አዎ።
አይ እስትንፋስ ነው፣ ፈስ አይደለም፣ እስትንፋስ ነው። እሷ ለማጀቢያ የገባች ነች። እስትንፋስ ነው፣ ለ instrument የገባች።
ጌታ አንተ ቢኒያም እግዚአብሔር ይገስጽ።
Share እየተደረገ አይደለም። ዘጸአት ብቻ ነው share የሚያደርግ። Guys፣ እኛ ስናወራ እንትን እያለ ነው። Share አድርጉ please ወገኖች። ዘጸአት ብቻ ነው share የሚያደርግ። Share አድርጉ፣ tap tap አድርጉ። 100,000 እንሙላና አንድ ወንድማችን አለ ቤኪ መግባት ይፈልጋል። ኦርቶዶክስ ነው። Yeah share አድርጉ please። One love ተባረክ። ያየው ነው share የሚያደርግ። ደረጀ ተባረክ።
ፊታቸውን አሳየን እንዳትሉ እኛ አባት የኤርትራ ኦርቶዶክስ ተዋሕዶ አባት ናቸው። ጽንሃ ይዘዋል፣ ካህን ናቸው። ወደ ጌታ ወደ ኢየሱስ ክርስቶስ መጥተዋል። ለእግዚአብሔር ክብር ይሁንለት። ፊት አሳየን እንዳትሉ ፊት አላሳየም። እኚህ ካህን ወደ ጌታ ወደ ኢየሱስ ክርስቶስ መጥተዋል። የአስመራ ቅድስት ማርያም ቤተክርስቲያን ካህን የነበሩ ናቸው።
ጌታ ይባረክ።
ሰው ፊትን ያያል በሚለው ጥቅስ መሰረት ግን ኤርሚ ልክ አላደረግም።
አይ የለም የለም፣ እንደዛ
ዳጊ ምን ይሻላል?
ኤርሚዬ ኤርሚዬ
እንደዛ የለም። አቤት።
ቦታውንም mention አታድርገው የት እንደነበሩ ምናምን።
አይ ኤርትራ የነበሩ ናቸው። ችግር የለውም። አሁን የት እንደሚኖሩ ማንም
እሱ ይታወቃል። Okay።
ቦታው ስለሚታወቅ ኤርትራ ውስጥ አይደሉም ያሉት።
እናንተ ግን ለእኔ ለምንድን ነው እንደዚህ ማትጠን? መሀል ፊንፊኔ እየኖርኩ ተጠምቄ ዝም ብላችሁ
ያ በመንግስት ውሃ የተጠመቀ ብዙ በቧንቧ ውሃ።
አደባባይ ነው እንዳልክ ሁላችን share አደረግ ነው እኮ በጣም ደስ
እንዳልክ ቢያገኙት በሳት ነው ያጠምቁት።
ጌታ በኢየሱስ
ሰርከስ ነው በሳት ውስጥ። ዜዶ የተጠመቀ ነው እንዴ? ዜዶ የተጠመቀ ውይ ይገርም ነው። ኬብዬ ስለ ጥምቀት እስኪ ቀጥል አባቴ። እንኳን ደህና መጣ ወንድሜ።
የእኛ ጥምቀት ይሄን ይመስላል።
እሺ ሲል ወይ
አዎ፣ ዜዶ ነው ይሄንን።
ይሄ የእኔ ጥምቀት ነው።
አይ ያንተ ያችን ጽሁፍ አምጣት ዜዶ፣ ጴንጤ ከመሆን ምን ብሆን ብለህ ያልካት እሷን ፎቶውን አምጣት። ጽፈ ያስቀመጥከ ጴንጤ ከመሆን ምንድነው ብሎ ያለው በጌታ በኢየሱስ ስም። እና ጌታ ኢየሱስ ለዘላለም ስሙ ይባረክ። የቱ ጀግና ነው እጁን ያልሰጠ? ጴንጤነት በዘር የማያደርስ ነው ምናምን ነገር ያልከው።
ፓስተር ታሬ መቼ ነው የተጠመቀ? ና ፓስተር ታሬ ልኬልሃለሁ። እና ምንድን ነው ወገኖች እያለ እና ፓስተር ታሬ የጥምቀት ቀን እየተናገርን ነው። ዓመተ ምሕረት አዎ፣ አችልም። እሺ፣ okay፣ tap tap ና
ፓስተር ታሬማ ልጅ ልጅ እኮ ነው እሱ በ2020 ላይ ነው የተጠመቀው።
Okay፣ እዚህ ጋር እኔን ትልቁ ላይ ላድርገውና አሳያችኋለሁ። ጥምቀት የተጠመቀን እለት ሰርተፍኬት ስንቀበል እዚህ ውስጥ ኤርሚያስን የሚያገኘው ሰው ካለ በጣም ጎበዝ ነው። እዚህ ፎቶ ውስጥ ኤርሚያስን የሚያገኘው ሰው ካለ።
በደንብ አይታይም እኮ ኤርሚዬ።
ፀሐይ ላይ ስለሆንኩ ነው፣ ውጭ ነኝ ያለሁት። ያው ሰርተፍኬት የተቀበልንበት ቀን ነው። እኛ ብቻ አይደለንም፣ ብዙ ናቸው ያሉት። ግን እዚህ ጋር ለፎቶ ግማሾቻችን ቀርተን ነው።
ኤርሚ zoom አርግ።
ይኸው።
ኤርሚ የቆመው
ከኋላ gray ሱፍ ለብሶ የቆመው ነው።
Gray ሸሚዝ ያደረገው ይመስለኛል።
Gray ሱፍ ማለት ይሄኛው ነው።
አይደለም።
ና ና፣ ወደ ጎን።
እሺ፣ ይሄኛው።
አይደለም።
አይ እሱ አይደለም።
ቀጥል።
ይሄኛው?
አይደለም። አዎ ይሄ ጂንስና gray coat ያደረገው፣ ጃኬት ያደረገው
አይደለም።
ይሄ
እሱ አዎ መሆን አለብን።
አይደለም፣ አይደለም፣ እሱ አይደለም። እስቲ ያሳየንን ወደ ጎን እስቲ ዞር አድርገው።
ሞክሪ። በመጀመሪያ መጥቆራን ገስጪና ሞክሪ።
ቆይ ቆይ፣ እንደገና zoom out አድርገው፣ zoom አድርገው። ጃኬት ያደረገው ጠቆር ያለ ጃኬት።
ይሄኛው።
አይደለም፣ አይደለም።
ማን ነው እሱ?
አይደለም።
አይደለም እሱ።
ከሱ አይደለም። ከሱ ቀጥሎ ያለውም አይደለም።
No፣ ራሱ ነው፣ ራሱ ነው።
ማን አይደለም። ቆይ አንድ ባንድ እንደሱ አድርገው ገፋ ወደዚህ ጋር አሁንም ቀጥል።
እዚህ ሰውዬ ጀርባ አዎ።
ያው
ይኸው ይኸው ኤርሚያስ መች ጠፋኝ ቤተ ክህነት ፊት።
አስር ሙሉ ነበረ ኤርሚ።
ተው፣ ንስሐ ትገባላችሁ በኋላ ግድ የለም አቸኩሉ፣ በደንብ እዩ። ይሄ ነኝ እኔ፣ እዚህ መካከል ያለሁት ነው እኔ።
እንዴ!
እሱን እንግዲህ ያልነው።
እሺ ቆይ ከተቀመጡት ውስጥ ነው የቀረን እንግዲህ ሌላ ምን?
እኔ ግን እሱ አይደለም። ኧረ ቆይ ያኛው ነው። እኔ ግን የመጀመሪያው ነው።
ከተቀመጡት ያው
እሱ አይደለም፣ አይደለም፣ ያም አይደለም ወይ ኤርሚዬ ነው። አይደለም፣ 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 አይደለም።
No, no, no፣ ወደዚህ ወደ ጎን ሂድ፣ ተመለስ፣ ተመለስ። ከተቀመጡት ውስጥ ተመለስ። እሱ ያኛው ይኸው gray coat ያደረገው ከቀዩ ቀጥሎ እሱ
ይሄ?
አይደለም።
ራሱ።
አይደለም፣ አይደለም፣
አይደለም ቢኒያም።
ወይ ወይ አይደለም እሱ።
አይደለም።
ቢኒያም ይሄ ፈለገ አትናቴዎስ የሚመስል ሰውዬ ተው።
አይደለም። ቁጭ ብሏል። ቆይ ቁጭ ካሉት ነው። አሁንም እሱ ከሱ ቀጥሎ ያለውን ልጅ ያሳየን የሳቀውን።
ቀጥሎ ያለው።
አዎ፣ ኤርሚ ቀጭን ነበር። አይደለም እሱ አይደለም።
ወንደሰን ይባላል ይሄ ልጅ።
እሱ አይደለም። አዎ አይደለም። ቀጥል ቀጥል። አሁን ፎቶዎች ጥሩ እየታዩ ነው። ቅድም አለ። እቺ ደግሞ እህት ናት አይደለች? ቀጥል።
እቺ እንትና ነው የምትመስለው።
ኤርሚ እስኪ ቆይ፣ ይሄም አይደለም። No, no፣ ይሄም አይደለም። እላይ ነው፣ እላይ ነው።
እሱ ኤርሚ መሆን አይችልም።
እላይ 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 እኔ ያልኩት ከቆሙት ውስጥ
ከቆሙቱ
ኤርሚ አልተጠመቅም እንዴ?
እንዴ
እኔ ኤርሚ ነው ይሄ ነው። እኔ gray coat
ፎቶዬን እኮ ነው ያመጣሁላችሁ።
Gray የመጀመሪያው ልጅ ነው የሚመስለኝ።
የለም እኛ ማየት አልቻልንም።
ቁመቱ ረዥሙ ይመስለኛል።
አይደለም።
በኦርቶዶክስ መነጽር እዩኝ እስኪ።
ይሄ ነው ኤርሚ።
እሺ።
በጴንጤ አልቻላችሁም።
እሺ፣ ነጠላ የለበሰ ካለ እሺ፣ ቀጥል።
ኤርሚ ይሄ ነው።
ፎቶውን ሳበው።
ኤርሚ መልሰው መልሰው መልሰው፣ no, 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 no፣ መልሰው። ይኸው እሱ ኤርሚ ነው።
ዳር ላይ ቆሞ ነው።
ምንም ጥርጥር የለኝም።
ይሄ ነው።
ይሄ ኤርሚ እንደሆነ።
ኤርሚ ነው። እኔ ከቅድም ብያለሁ።
አታየውም እንዴ?
ኤርሚ ኧረ ተው ምን ሆነሃል?
አይደለም፣ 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 በፍጹም አይደለም።
እሺ ቀጥል። አሁን ከሴቷ ቀጥሎ ቀጥል፣ ሂድ።
በደንብ አቅርበውለት።
ይሄኛው ነው ኤርሚ ማለት ይሄኛው ነው። ይሄው ጥቁር ጥቁር ጃኬት ነገር ያደረገ እሱ That's ኤርሚ።
ኤርሚ አታውቀውም ማለት ነው። በቃ
በፍጹም ራሱ ኤርሚ ነው እሱ።
አይደለም።
ኧረ አይደለም ቢኒያም።
ኤርሚ አሁን ራሱ ጸጉር አለው አይደለም?
ቀጥል ቀጥል።
በዛ ዘመን
ኤርሚ ቀጥል ቀጥል፣ ግፋው። ኧረ 8 ዓመት።
እኔ እሱ ኤርሚ ነው ባይ ነኝ። እሺ እኔ በኦርቶዶክስ አይን ስለተባልኩ በኦርቶዶክስ አይን ነው ያየሁት።
ይህም አይደለህም።
አይደለም።
አይደለም፣ እነዚህ አይደለም። አሁን አዎ፣ ወደ ግራ ቀጥል።
ይሄ ከፊት የቆመ ማነው? ከሰውየው ፊት እኔን የሚመስለው ጥቁሩ።
ኤርሚ ብቅ አለ። ና ላምጣው።
ኤርሚ ይሄ ነው። ከዚህ ሰውዬ ጀርባ ያለው ነው።
መልሰው መልሰው።
አንገቱ ብቅ ያለው ነው እሱ ነው። No, no, no፣ ከጥቁሩ ጀርባ ያለው ነው አንተ።
አዎ እኔ ከጥቁሩ ጀርባ ያለው ነው ሲል አይደለም አላለም።
አዎ፣ እሱ ነው።
አይደለም አይደለም፣ እሱ አይደለም ኤርሚ።
አይ ይሄን ይመስላል ኤርሚ።
አይደለም።
ነበር እኮ እንዴ እሱ ነው።
ጠቆር ያለ ጃኬት ያደረገው ነው።
አይ ከኋላ ከኋላ ብቅ ያለው ኤርሚን ይመስላል። ከሁለት አንዱ ነው ኤርሚ። ቅድም ካልነውና ከዚህ ነው።
No, gray ጃኬት ያደረገው እዛ ጋር ከቆሙት ወይ ይሄኛው አሁን ኤርሚ እጅ የጠቆምከው ወይ እሱ ነህ ወይ ያኛው gray ጃኬት ያደረገው ነው እንዴ?
ማዝነው ኤርሚ ማዝነው ነገ ኦርቶዶክሳውያኖች ቤታቸውን ከፍተው ፎቶውን ለጥፈው የብሉይ ኪዳኑ ኤርሚ በሚል ርዕስ።
የመሬቱና የአየር ኤርሚያስ ብሎ።
እኔ ኤርሚ ከዚህ እኮ suit ካረገው ጥቁር ሰው
አንድም ሰው አላገኛችሁኝም። በአንድም ሰው ያገኘኝ የለም። ይሄ ማለት እንግዲህ ወይ
አሁን እዚህ ጋር አሁን
No, no, ኤርሚ እየቀለድክ መሆን አለበት እንጂ አግኝተናል።
ሳምሶን ይባላል ይሄኛው ወንድም።
ከሳምሶን ቀጥሎ ኤርሚያስ አበበ አይገርምም?
ይሄኛው ሳምሶን ይባላል። ይሄ ብርሃኑ ይባላል። በጣም በእንጨት ባለሙያ ነው ማለት እነዚህ
ኤርሚ ከስራ አላነበብክም እኮ፣ ኤርሚ ራሱ ጠፍቶታል እየተባለ ነው።
አይደል? አዎ እንደዛ ይላሉ። እሺ ኤርሚያስ አበበ ማለት የመድኃኔዓለም ባሪያ ይሄ ነው። እዚህ ዳለቻ ሱፍ የለበሰው።
የትኛው እንዴ? እስኪ በትልቁ አድርገው። አዎ።
ብዙዎቻችሁ ታውቃላችሁ ብዬ አስቤ ነበር።
አረ ኤርሚ በጭራሽ
እንደ አጥማቂ እኮ ነው የምትመስለው። ተጠማቂ
ይሄማ ሊሆን አይችልም።
ጌታ ነው። አዎ።
Wow።
እቺ ራሄል ይልማ ትባላለች። የምስካየ ኅዙናን መድኃኔዓለም ቤተክርስቲያን የሰንበት ተማሪ ናት። ወንደሰን ይባላል። ፒያሳ ውስጥ ያለ ወንድም ነው። ፓስተር ሆኗል ይመስለኛል። ይሄኛው ልጅ ስሙን ዘግቼዋለሁ። ይሄም ደግሞ እንደዚሁ ስሙን ዘንግቼዋለሁ። የዚህኛውንም ልጅ ስሙን ዘነጋሁት። ብርሃኑን አውቀዋለሁ። ሳምሶን ይባላል። ይሄኛው ሳምሶን ይባላል። የዚህኛውንም ልጅ እኔን ይመስላል ያላችሁት ስሙን አሁን አላስታውሰውም። ፓስተር ለገሰ ይልማ ያጠመቀኝ ይሄ ነው። ችንምት ረስቻታለሁ። ይሄ ሰው መርካቶ ውስጥ ሱቅ አለው። የቀዩ ማለት ነው። ስሙን ረሳሁት። ሙሉ ጌታ ይባላል ይሄኛው። ብርሃኑ ቆርቾ ወይ ደግሞ ቀበሌ 10 ውስጥ ያለ በቅጽል ስሙ ቆርቾ ተብሎ ይጠራል። አሁን ፓስተር ነው። ህብረት አምባ ቃለ ሕይወት ነበር የነበረው ይመስለኛል። ከዛ ወደኛ ጋር መጣ። ይሄኛው መሐመድ ይባላል። እቺት ማን እንደሆነች ረሳኋት ስሟን። ይሄ የቤተክርስቲያናችን ወንጌላዊ የነበረው ዳጊሻኔ እንደውም ታስታውሰዋለህ ብዬ አስቤ ነበር። ወንጌላዊ ስንታየው ተስፋዬ ነኝ።
I think
አዎ። እዚህ ጋር ጃኬት ስለለበሰ ነው እንጂ በደንብ ታውቀዋለህ። ወንጌላዊ ስንታየው ተስፋዬ ነው፣ የቤተክርስቲያናችን ወንጌላዊ ማለት ነው። እዚህ ጋር የ27ኛ ዙር ደቀ መዝሙር ተማሪዎች ተምረን ከተጠመቅን በኋላ የፎቶ ጊዜ ተብሎ እኔ ቦርሳ ስለያዝኩኝ ሳምሶናይት ስለያዝኩኝ ሳምሶናይት ጨምሬው ነው። የዛን ቀን ስንጠመቅ እንዲህ አይነት ሰርተፊኬት ተሰጥቶናል። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን አርማዋ ትታያችኋለች፣ ፎቶ ያለበት ማለት ነው። የ27ኛ ዙር ደቀ መዝሙር ተማሪዎች ነን።
በእውኑ ከሆነ ግን ኤርሚ የዛን ጊዜ አጥማቂ ነው የምትመስለው። እኔ አሁን በዛ ውስጥ ተጠማቂ ነው ብሎ መመልከት ይከብዳል።
እና በደንብ ነው የተጠመቅኩት። I think የጥምቀቱን ፎቶ ፌስቡኬ ላይ አለ ይመስለኛል፣ አስቀምጨዋለሁ የጥምቀቴን ፎቶ።
ሰሙ በ60 ዓመት ነው ወይ ተጠመቅ ይልሃል። ሰሙ።
አይደለም፣ በ73 ዓመቴ ነው የተጠመቅኩት።
ሰሟችን።
በ73 ዓመቴ ነው ተጠመቅ ያለ እና የተጠመቅን ወገኖች ያጠመቁኝ ፌስቡክ ላይ አለ፣ ከፈለጋችሁ እዛ መሄዳችሁ ማየት ትችላላችሁ። Anyway ስለዚህ አምኜ የተጠመቅኩትኝ። Okay ቴዶስ ዜዶ ናምጣት ያንተን ጽሁፍ እስቲ ከፍ ላድርግ ትልቁ ላይ አምጣው። ምን ብለህ ነበር ያኔ ምን ብሎ እንደጻፈ ይሁ፣ ጴንጤ ከመሆን አህያ መሆን ይሻላል፣ ጴንጤነት በዘሬ አይግባል አለ። አይ ዜዶ፣ ይህንም መጥቆራ ነው ያስለፈለፈ። ያኔ መጥቆራ ነው ይህንን ያስለፈለፈ።
2015 ያውን በቅርብ ነው ዜዶዬ እንደዚህ።
የሜዳ ነው የቤት ነው ግን አህያው?
አህያው I don't know፣ የሜዳም ይሁን የቤት። ምን አለ? ጴንጤ ከመሆን አህያ መሆን ይሻላል፣ ጴንጤነት በዘሬ አይግባ ብሎ ጌታ በፍቅሩ
I'm so happy የምትለዋን አይታታል ኤርሚ? I'm so happy ብሏል ደግሞ ከጎን፣ I'm so happy ብሏል ከጎን።
I'm so Happy፣ አዎ።
ቤት ነው በነገራችን።
ጥያቄ መጠየቅ ይቻላል?
ጸጉሩ አቆራረጡ ነው ባላቶሊ መስሎ ማለት ነው።
ፋሽን ነበር እኮ የዛኔ።
ጌታ አምጥቶ ታዲያ ሰባኪ አያደርገውም ይሄን ሰውዬ?
አንገቴ ላይ ማተብ አለ። ውሸት ነው የሚሉ ሰዎች አንገቴ ላይ ማተብ አለ።
እንዴ ይታያል እኮ።
አዎ፣ ማህተም አለ አንገት ላይ፣ አይገርምም?
ይታያል። አዎ፣ በዚህ side ይታያል።
ኧረ ፊት ላይ ራሱ ይታያል።
ጽሁፉን ግን
እንዳልዳንክ እዚህ ጋር ፊት ላይ ራሱ ይታያል። ምንም አንገቴን ማየት አላስፈልገውም።
ልጅ ነው የተጠመቀው። ጉድ ነው።
ጊዜው በጣም ነው የገረመኝ። I think እንደዚህ የሚሉ አሉ። እኔ ጴንጤ ከመሆን በቃ እንትን ውሻ ልሁን ምናምን ነገር ብለው የሚሉ ማለት ነው።
ኤርሚ እኔም ጽፌ አውቃለሁ።
ሐሜቱ ቀርቶ ወደ ትምህርቱ
የጻፍኩት ምንድን ነው፣ ሃይማኖቶች ስጽፍ መቼም የጴንጤ አምላክ አይደለም ብዬ ነው የጻፍኩት። መቼም የጴንጤ አምላክ አይደለም ጥያቄ ሳቀርብ ማለት ነው።
ይኸው ታዲያ ተሳዳቢ አህያ ብሆን ይሻላል ያለውን አምጥቶ የወንጌል ሰባኪ ያደረገው።
ሐሜቱ ቀርቶ ወደ ትምህርት
የዚህ ጊዜ የሚገርም ኤርሚሻ አንድ ዘፋኝ ነበር እና ዘፈኖቹ የጴንጤ መዝሙር ነው የሚመስሉት አሰራሮቹ። እሱን ዘፈን እየሰማሁ እየዘፈንኩ ጎረቤት ይሄ ልጅ ጴንጤ ሊሆን ነው የጴንጤ መዝሙር እየሰማ ነው አሉኝ። በጣም ደነገጥኩ፣ ከፋኝ። እንዴት ጴንጤ ሊሆን ነው አሉኝ ብዬ ጭራሽ በሀሳቤ እኮ የሌለ ነው። እና እንደዛ ሲሉኝ ነው ጴንጤ ከመሆን አህያ መሆን ይሻለኛል፣ ጴንጤነት በዘሬ አይግባ ብዬ ደልቼው ነው እንጂ አንዱ የፓስተር ዳዊት ፎቶ ነበር። ያኔ እሱ ነበር በጣም የሚታወቀው ምናምን እና የፓስተር ዳዊት ፎቶ ነበረ ያረኩት እዚህ ላይ። ለመጀመሪያ ቀን ደግሞ የሄድኩት ፓስተር ዳዊት ጋር ነው። የሚገርማችሁ ነገር ግጥምጥሙሽ።
ጌታን ስትቀበል?
አዎ፣ ለመጀመሪያ ጊዜ church ስገባ እሱ church ሄጄ ነው ጌታን በስርዓት ያየሁት። ታምራት ሲያደርግ ሽባ ሲፈውስ በአይኔ ያየው አመንኩ፣ ድኜ የቀረው ማለት ነው።
ይችላል ጌታዬ ተሳዳቢውን ሰባኪ ማድረግ። እንትን እኮ ነው ያደረገው።
በ40 ቀኔም ተጠምቄያለሁ። ገብረሃና ነበር የክርስትና ስሜ።
እ?
ገብረሃና ነበር የክርስትና ስሜ በ40 ቀኔ ስጠመቅ።
ምን ትላለህ ግን ዜዶ? ይሄን ጽሁፍ ስጽፍ ሙሉ ሰው ነበርክ ታውቃለህ። አሁን የወንጌል ሰባኪ የሆነህ በአንተው አገልግሎት እጅ ጌታን ሰዎች እንዲቀበሉ ሲያደርግ ምን ትላለህ? ያን ዘመን ስታስበው።
ይሄ እኮ ነው አንድ እንድቀጥል የሚያደርገኝ ኤርሚ፣ ያን ያደረግኩት ይሄ ጽሁፉ ነው። እናንተ የሚገርማችሁ ግን ያሳለፍኳቸው life ኦች ከአንድም ሁለት ሶስት ጊዜ ራስን ለማጥፋት ከገመድ ራስ ላይ ሽጉጥ እስከ መደቀን ከእስር ቤት ወደ እስር ቤት ምዞርባቸው ያን life ኦች አስቤ አሁን ላይ ግን በዚህ ባገኘሁት ጌታ ሙጭጭ ብዬ እንድቀጥል የሚያደርገኝ አንድ ይሄ ነው። ይሄ ነው በጣም ምጠላው ያ ጌታ። ስንት አሮጊት እናቶች tract ሲሰጡኝ አቅልዬ ስንቱን እንዳልሰደብኩ፣ ስንቱ ሊሰብከኝ ሲመጣ በቦክስ እንዳላጠናገርኩት፣ ግን ዛሬ ላይ እኔው ራሴ ያው የጎዳና ሰባኪ አድርጎኝ ሳይ አለመቀጠል አትችልም። በቃ ይሄ እንድትቀጥል ያደርግሃል። ይሄ የምህረቱ ጌታ እንድትቀጥል ያደርግሃል። ለጴጥሮስም እንደዛ አይደል? በገረድ ፊት እየረገመ ክዶት፣ ግን ደግሞ ሲመለስ ና በጎቼን ጠብቅ ብሎ ከክደት ማግስት የሚሾም ጌታ እሱን አለማገልገል አይቻልም፣ አይቻልም። በቃ ምንም አማራጭ የለንም፣ አማራጭ የለንም። እና ይሄ ነው ኤርሚ።
ተመተህ ታውቃለህ? ስለ I think ተመተህ ታውቃለህ ወይ ልበልህ። ወንጌል ሰባኪ የሆነ አለመደብደብና አለመሰደብ አትችልም። ተመተህ ታውቃለህ? እና ያኔ አንተ ስትቃወም በነበረ ሰዓት ላይ ወንጌል የሚሰብኩ ወገኖቻችን ስደበድብ በነበርክበት ጊዜ አይ ጫት ጥቅም ነበር አይደል?
ነበር አይባል፣ ትበላ ነበር ነው የሚባለው።
አዎ፣ በጣም ያስታውቃል። ፊት ላይ ስለሚያስታውቅ ማለት ነው። ኢየሱስ እንዴት ሞገስ እንደሚሰጥ የአሁኑ ገጽታህንና በዚህ በፎቶ ላይ የሚታየው ማለት ነው። ውድ ነው ኢየሱስ፣ ጌታ እኮ ነው ኢየሱስ በእውነት የሰውን ታሪክ የሰውን ሕይወት የሚለውጥ።
ምት በጣም ብዙ ጊዜ ምት በጣም ብዙ ጊዜ ቡልጋ እንግዲህ ታውቁታላችሁ፣ የክርስቶስ ሰምራ ሀገር ነው።
የምንናገረው እ?
እስከ ገዳሙ ድረስ ብቻ የገባንበት ወይ አልነግራችሁም። እዚህ እሱ ሌላ የራሱ መንገድ ስላለው እዛ በጥይት ተስተናል፣ በገጀራ ተስተናል። ታስሬ ያውቃለሁ። ሻሸመኔ ምት ብዙ ጊዜ ይሞክራሉ፣ ግን ያ ያሉ እንደዚህ physically ምናምን ድፍረቴን ሲያዩ ብዙ አይሞክሩንም። ግን ድራፍት፣ ሽንት ብዙ ነገሮች ተደፍተውብኝ ያውቃሉና በጣም ብዙ አለ እንጂ።
በወንጌል ስብከት ባለህበት ጊዜ ማለት ነው።
አዎ፣ ወንጌል ስብከት ላይ በቃ በጣም ያስጠላኝ ሽንት የተደፋብኝ፣ ድራፍት የተደፋብኝ መቼም አልረሳቸው። እዚሁ አዲስ አበባ ላይ።
ሽንታቸውን ቀርተው ነው የሚደፉብህ?
በሃይላንድ ከላይ ወደ
በሃይላንድ ሞልተውት።
አዎ፣ ከላይ ወደ ታች ቦታውን መጥቀስ አልፈልግም። ደፍተውብኝ ያውቃሉ። ግሮሰሪ ለግሮሰሪ one to one ስሰብክ ጃምቦ የሚጠጡ እንትን ለመስበክ ያው የድሮ ቦታዬ ስለሆነ ሁሌ አዘወትራለሁ እዛ አካባቢ እና ጃምቦ ተደፍቶብኝ ያውቃል ምናምን።
携帯電話が接続できませんでし た。
ለእግዚአብሔር ክብር ይሁን።
携帯電話を忘れていませんか？
ለእግዚአብሔር ክብር ይሁን። ያ እንዲህ ያደርጋል የኛ ጌታ፣ ለዘላለም ስሙ ይባረክ። እንዲህ ያደርጋል። ሰዎች ይህንን ጌታ ሲቀበሉ ነው። በጣም ብዙዎች አትፍሩት፣ እሺ ወገኖች፣ ማለት አትፍሩ ማለት በኢየሱስ ክርስቶስ ስታምኑ ለእናንተ ያው እዩት። አሁን ያ በዘሬም አመነው ጴንጤነት በዘሬ አይግባ አህያ ቢሆን ይሻለኛል ብሎ ያለ የቅድፉን ፎቶ አያችሁት። ኢየሱስ አሁን እንዴት እንደሚለውጠኝ የፊቱ ገጽታ ሁሉ ማለት ነው። እያያችሁ ነው ወንድሞች እናቶች፣ አዟዙርልኝ ይሄንንና ያንን ማለት ነው። ያኛውን አምጣ ወንድምነት፣ ከዛ ያኛውንም ትቀይረዋለን። ኢየሱስ ሕይወቱን ሳይቆጣጠረው ክር አስሮ አንገቱ ላይ እንደዚህ ሰካራም የረገጠው ጣሳ ነበር የሚመስለው። ሰይጣን ክፉ ነው።
ሆኖ እንደ እንትን
Mute አድርገው brother፣
ለፊቱ ወዝ ሆኖ የሚክደው።
Mute አድርገው ወንድሜ። ለቅሶ ከፈለክ ታች ወርደህ ታለቅሳለህ። Mute አድርገውና ታወራለህ በኋላ። Okay፣ ቀይረው፣ ያንን አምጣው፣ አምጣው። ሃይማኖተኛ ሆኖ ቀይረው ያንኛው በክርስቶስ ሆኖ መንፈስ ቅዱስ ሲያድርበት፣ ክርስቶስ ሲያድርበት አይደለም ውስጣችንን ውጫችንን እንኳን ጭምር። ጌታ ስም ይባረክ። ጌታ ስም ይባረክ። የእውነት እግዚአብሔር ስም ይባረክ። ከአመድ ከትቢያ አንስተህ ሰው ታደርጋለህ። ስለዚህ ውለታ ምን ምን እንከፍላለን? በእውነት ተመስገን ከማለት በቀር። የእያንዳንዱ ወንድሞችና እህቶች ጫትና drug ሲጋራ ሲያጨሱ የነበሩ የቀድሞ ፎቶቸውን ግቡና እዩት፣ ግቡና እዩት። እያንዳንዳቸው ቄራ በአጥንት ሲደባደቡ የነበሩ ዱርዬዎች ግቡና እዩት። አምጣልኝ። የማን ነው የፓስተር ታሪኩን ፎቶ አምጣልኝ። ታሪኩ ቴዎድሮስን ሲናገር ሰምቼዋለሁ። ቄራ በአጥንት ስንደባደብ ነበር ብሎ ማለት ነው። ተደባዳቢ የነበሩ ሰዎች ማለት ነው። ሰውን የሚለውጥ ታሪክን የሚለውጥ ጌታ ነው። የትናንትናውን ዱርዬ የዛሬ ወንጌል ሰባኪ ያደርጋል።
ታሪካችንን የለወጠ የእግዚአብሔር ልጅ ኢየሱስ ነው። ያለመልማል አይደል? አዎ ሶስዬ፣ ኢየሱስ ያለመልማል፣ ያለመልማል። የኔ አባት እሱ ህይወታችንን ነክቶት ላንለመልም ነበር እንዴ? የህይወት ውሃ ምንጭ እኮ ነው። ክብር ለእግዚአብሔር ይሁን።
ኤርሚሻ
እ?
ታውቃለህ፣ ሱሱ ስንጀምረው የእኛ አድርገ ነው፣ ሲቆይ ሲቆይ ግን የራሱ አድርጎን የትኛውም በዓለም ያለ ሱሰኛ በሃይማኖት አትምጣብኝ ምናምን የሚል አውቆ ነው እኮ። ሰላም የለውም፣ እረፍት የለውም። ሳይቅም ከገባ፣ ሳያጨስ ሳይጠጣ ከገባ ሰላም የለውም። እኔ ከዕለታት አንድ ቀን ሳልቅም ገብቼ already የራሱ ስላደረገኝ ብር አጥቼ ይሆን አላቅም፣ አላስታውስም። እና ከአያቴ ጋር ነበረ ምኖረው ማድረው እና ትንሽ የቤት ውስጥ አንድ አልጋ ላይ ነው ከአያቴ ጋር የምተኘው። እና ሳልቅም ገብቼ ምን እንደተፈጠረ በጣም ያስቃል፣ ግን ደግሞም ያስገርማል። እና በህልሜ ይቅማል ሰይጣን። በአካል ካልቀምክ በህልሜ ያስቅማል። የአንዳንዱ ደግሞ ይለያል፣ ጎሮሮውን ያንቀዋል። ይሄ የትኛውም ዱርዬ ብትጠይቀው ያለ ታሪክ ነው። አንዳንዱ ከአልጋ ላይ ይወረውረዋል። አንዳንዱ ተነስቶ በደመነፍስ በር ከፍቶ ይወጣል። አያውቅም እኮ በእንቅልፍ ልቡ። እኔ ግን በእንቅልፍ ልቤ ነበር የሚያስቅመኝና በእንቅልፍ ልቤ እየቃምኩኝ በጣም ሰውነቴ ላበላቦኛለሁ የምርም ማለት ነው። እና ትን ብሎኝ እዛ ጫት ቤት እንደማደርገው ውሃ ፍለጋ በህልሜ ስፈልግ አጣሁኝ። የሚገርመው ስነቃ የአያቴ ጥቁር ሻሽ አፌ ውስጥ ጠቅጥቄ ነው ያገኘሁት። በጣም funny ነው አይደል?
የሚገርም።
የምር ጥቁር ሻሽ አፌ ውስጥ ጠቅጥቄ እሱን እያኘኩኝ ነው የነቃሁትና ሰይጣን ይህን ያህል ወራዳ ነበር፣ አዋርዶ ነበር። ክብር ለጌታ ይሁን።
በህልም ጫት የቃምክ መስሎ ነው እንደዛ ታደርግ የነበረው።
ዛሬ አምላክ አዎ፣ በህልሜ ጫት እየቃምኩኝ ነው፣ መርቅኛለሁ እኮ በጣም በአካል የሚሰማው mood እየተሰማኝ ነው። ግን ትን ብሎኝ ስነቃ ግን የአያቴን ሻሽ ጥቁር ሻሽ አፌ ውስጥ ጠቅጥቄ ነቅቻለሁ። ይሄ ሁሌም ማረሳው እውነት ነውና ጌታ ይባረክ፣ ነፃ አውጥቶናል።
ኢየሱስ ለዘላለም ስሙ ይቀደስ። የኔ ጌታ ታሪክን ሲለውጥ፣ ታሪክን ሲለውጥ በፎቶ ነው ወይ ብለዋል አሉ። አዎ እንዴ፣ ታሪካችን ለእኛ እንደዚህ ነው። እናንተ ሞርቴዴላ የሚያሳማ ስጋን በልተህ ሊሆን ይችላል ድንቡሽቡሽ ያልከው በፎቶ አይደለም ብላችሁ ለምትሉ፣ እኛ ግን ኢየሱስ ክብራችን ነው። ኢየሱስ ሞገሳችን ነው።
አይ፣ በደንብ በፎቶ ነው እንጂ ኤርሚዬ፣ በዓለም ያለ ሰው
እንዴ በደንብ ቆይ ላሳየህ ነው። እኔን ራሴ ላሳየህ ነው።
እንዴ ሰው እኮ ከዳቦ ወደ በርገር፣ ከዳቦ ወደ ኬክ አበላሉን ሲቀይር ሰው ፊቱ እኮ ሊቀየር ይችላል። እኛ እኮ አበላላችን ያው ሆኖ ነው፣ ኑሯችን ያው ሆኖ ግን ህይወታችን ተቀይሯል፣ ሰላማችን ተቀይሯል። ምክንያቱም ሰው የውስጥ ሰላም ሲያገኝ ነው ሁለመናው የሚያምርበትና የተገለጠው ነው።
እንዴ ዜዶዬ እንዳልክን አታየውም እንዴ? እንዳልክ በዓለም እያለም ቀን ሙሉ ቁርጥ የሚበላ ልጅ ነው። አሁን ጌታ ካገኘ በኋላ ቁርጥ ስለበላ ያማረበት መሰለ? ጌታ እኮ ነው ውበት የሰጠው፣ ያሳመረው ጌታው ነው። እረፍት የሰጠው ጌታው ነው።
ቆይ ከዚህ ወደዚህ እኮ የሚባል እኮ ነው ያለ አምላኬ።
እንደው ቢኖርና ቢያወራ ደስ ይለኝ ነበር።
ከዚህ ከዚህ ይላል አንድ ልጅ አለ አይደል እዚህ ቲክቶክ ላይ እ? ከዚህ
ዋይ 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 ዋይ!
ግን በጣም እኮ የሚገርም ነው።
አሁን ከዚህ ይሄኛው ኤርሚያስ ነው።
ከዚህ አዎ፣ ከዚህ ወደዚህ።
አሬ ከዚህ ወደዚህ አይደለም፣ ከዛ ወደዚህ ነው።
ይኸውልህ ኢየሱስ ስሙ ይባረክ። ኢየሱስ ውስጡ ሳይገባ ይኸው ሰካራም የረገጠው ጣሳ የመሰለ የኦርቶዶክስ ቤተክርስቲያን ዲያቆን ትንሹ ኤርሚያስ ማለት ነው። እ? ጌታ ሲገባበት ግን ኢየሱስ
ከባድ ለውጥ ነው።
ኤርሚዬ
ለዘላለም ስም ይባረክ። እ?
የኢሰፓ ደህንነት ነበር የምትመስለው።
ጌታ የኛው ነው።
የኢሰፓ ደህንነት ነው የምትመስለው የድሮ።
ኧረ ምን ጌታን እኔ መቃብር ቆፋሪ ነው የምትመስለው እንጂ እዛ ጋር እንዲህ ጌታ ዛሬ እንደዚህ ድንቡሽቡሽ ሊያደርግ መቃብር ቆፋሪ ከመምሰል ወደዚህ። By the way ጌታ ኢየሱስ እኮ ቃሉ እኮ ነው አደለ?
ምኑ ነው አይታይም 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 ይላሉ።
ምንድን ነው ያለው?
አይታይም አይታይም ይላሉ። ምንድን ነው?
ይሄ እንትን pause አድርጓል መሰለኝ።
Screen እስኪ ደግመህ ዝጋውና አንዴ።
Okay, screenshot እንትን ምንድን ነው restart አድርጌው ልምጣ ስልኬ።
አይ የ screen ኑ glare ነው።
ኤርሚ ላይ የኮሪደር ልማት ነው የተካሄደበት። እስማ ገርም ነው።
ኢየሱስ አንድ በጣም ያለው ነገር እናንተ ስታወሩ እየገረመኝ ነበር። አውቆ እጁን ሰደደ አይደል? ወደ ወጪቱ ይዘረጋል ብሎ ለአሁን እንዳለው ሃይማኖተኛ እግዚአብሔር እግዚአብሔር የሚያጫውተው እዛም እንደዛ ሲሉት ምን አላቸው? የወጪቱን የውስጡን እጠቡት እላዩ ይነጻል። ውስጣችንን ያጠበው ጌታ ነው ላያችንን ያሳምረው። Okay፣ ሰው ውስጡ ጥብ ሲል በጌታ እላዩ ያምራል።
ሰላም ወገኖች፣ ማውራት ይቻላል። ምስክርነት ያው በጌታ የሆነ ሁላችንም ከየት እንዳነሳ መነጋገሩ ደስ ይላል። እሺ እኔ ያው ከልጅነቴ ማለት አልችልም። ያው ከኛ ቤት እህታችን ነበረች፣ ግን የጸሎትን ኃይል ማለት ምን ያህል ጸሎት የተዘራብኝ በህይወቴ ሲበቅል እያየሁት እና በእግዚአብሔር ቤት ውስጥ ራሴን ማግኘቴ ከተወለድኩበት አካባቢ ከወጣሁበት ቤተሰብ በቃ ስታይ እንዴት ጌታ በራልኝ የሚባለውን ነገር በቃ ሁሉ ጊዜ ይገርመኛል፣ ጌታ ማወቄ ማለት ነው። እና እኔ የተወለድኩት ቄራ በሚባለው ቡልጋሪያ አካባቢ ነው የተወለድኩት እና ሱስ ብቻ ሳይሆን የሱስ አቀባዮች የሚባሉ ጓደኞች እና በቃ አራዳ በሚባለው ዓለማዊ ቋንቋ አራዳ ግን አራዳ ያልሆኑ ግራ የገባቸው ሰዎች መካከል የተገኘው ብላቴና ነበርኩኝ እና ጌታ እንዴት እንዳዳኔ ልንገራችሁ። ያው በሰዓቱ
ይሰማል አሁን ወገኖች፣ ትቀጥላለህ። ሞቃዲሾ ይሰማል አሁን?
ይሰማል።
ኤርሚ።
ይታያል? ይሰማል?
ከታች ያላችሁ ወገኖች comment ላይ ይታያል።
ይታያል።
ኤርሚ ቪዲዮ ይታያል።
አዎ፣ ኤርሚ የመጣ በሌላ ስልክ።
አሁን ይታያል። Awesome.
አዎ፣ ከዛሬ 28 ዓመት በፊት የነበረው የኦርቶዶክሱ ዲያቆን አንድ ማን ነው እዚህ? አቤት።
ኤርሚ።
አቤት።
አይ ከሰቆቃው ኤርሚያስ ወደ ኤርሚያስ ነው ያመጣ፣ ወደ ትንቢተ ኤርሚያስ ነው ያመጣ።
ከሰቆቃው ማለት
ኤርሚዬ ግን ቆይ ከማስቀደስ ምናምን ጎን ለጎን መቃብር ምናምን ትቆፍር ነበር?
ይመስላል አይደል?
አይደለም፣ በእውነት።
ይኸው የመድኃኔዓለም ባሪያ አየኸው፣ ታሪኬን ቀያሪ ወደዚያ ዞረዋል፣ ወደዚያ ዞረው።
ያነሳል እኮ ጌታ ኢየሱስ።
ኢየሱስ ህይወታችንን ሲነካ ማለት ነው።
ዳጊ ነፍስ
ይሄ ነው ብሎ ቢሉት ማን ያምናል?
Wow፣ እውነትም ከሰቆቃው ወደ
ይሄ ነው ብሎ ቢሉ ማን ያምናል? ኢየሱስ የገባበት ሰው። እያንዳንዳችን ኋላችንን ተናገሩ ተብለን ብንባል እዚህ ሁላችን የምናወጣው ማለት ነው። ያ ዲያቆን ይሄ ነበር። ክርስቶስ ሕይወቱ ሲገባ የኔ አባት ለዘላለም ስም ይባረክ። ያማረብን በሱ ነው እና ለእግዚአብሔር ክብር ይሆንለት። አናፍርም። ኢየሱስ ታሪካችን ነው። ታሪክ ከዚህ ባሰ አሳያችኋለሁ። ገጠር ውስጥ ቤተሰቤ ጋር አንድ ፎቶ ተገኝቷል። አሳያችኋለሁ። ይሄ ያኔ እንግዲህ የኦርቶዶክስ ዲያቆን ሆኜ የተነሳሁት ፎቶ ነው እና አንድ ሰው ምን አለኝ፣ ሱሪውን አይቶ ውስጡ ብቻህን አትፈራም እንዴ ምናምን ነገር ብሎ ያለኝ ሰው እና ጌታ ምሕረት ያርግለት ብያለሁ። ይታያል ስፋቱ።
ደግሞ እኮ እምብርቱ ድረስ ነው
ሱሪ ነው እንደ ኤርምዬ? እኔ እኮ የ choir ልብስ መስሎኛል እኮ።
እምብርቱ ድረስ ነው አይተኸዋል።
እንትን የጃፓን ሰው መስዬ ጃፓኖች እዚህ እምብርታቸው ነው ታጠቁት ወደ ላይ ቻይናና
Oh my God.
አይ ጌታዬ
ሱሪ ነው ይላል እንዴ ዳጊ?
ነው አለው አላለም። ዳጊም ቦልካችሁ አታስወጡም እንዴ ወገኔ?
የቡዳ ሽርጥ አረገ።
ዳጊ ታች የሆነ tap tap አድርገህ እንደዚህ ውስጥ እያስቸገርከ ኤርሚ ሰፋት ይቻላል ከዚህ ውስጥ።
ቲሸርቱ ራሱ ይወጣዋል እኮ እጁ ላይ።
የትናንት ታሪኬ ስለሆነ አላፍርበትም እና ከተማ የገባው ጊዜ እኔ እንግዲህ የገጠር ልጅ ነኝ እና ከተማ የገባው ጊዜ ለመጀመሪያ ጊዜ ይሄ ምንድነው ቦቴ መኪና አየሁኝ። ይሄ እንትን ነዳጅ የሚጭነው ናዝሬት መጥቼ ወደ ጅቡቲ የሚሄደው አለ አይደል? ወደ ወደብ የሚያመጣው ቦቴ መኪና እኔ ቦቴ መሆኑን አላውቅም። እና ሁለት ትልልቅ ነገር ነው ያረገዘ የሚመስል ማለት ነው። ከላይ ንፍትፍት ያለ አይቼው ደግሞ ትቺ ትንሽየዋ መኪና ምንድነች? እቺ baby ፊያት አይነት ነገር ቮልስቫገን እንደነኝ የሚባሉት በኋላ ነው ቆይቼ ስማቸውን ያወቅኩትኝና እነሱ ትንንሾቹ ሲሯሯጡ ያን ትልቁን አይቼ እችኛይቱ እናቲቱ ናት ይሄኛው ልጆቹ ናቸው ብያልኩበትን ራሱ አረሰው ራሴ አረሰው ራሴ አረሰው። አርግዘው
Mute አርጊው፣ mute አርጊው፣ እብራይት mute አርጊው። አንቺ ልዩ ሳቅ እየሳቅሽ ነው።
አርግዘው መስሎኝ ማለት ነው። እነዚህ የሚሯሯጡ ተወልደው ነው።
ረገዘና ላጤ መኪና።
ወገኞች ከየት እንዳነሳን ጌታ እናውቃለን። ኢየሱስ ታሪኬ ነው። ኢየሱስ ታሪካችን ነው። ታሪካችን ነው። ውበታችን ነው። ድምቀታችን ነው። ህይወታችንን ሰርቶ እኮ ስለነበረ ጌታ ግን ስለራራልኝ ምሕረት ስላደረገልኝ በህይወት አኖረኝ። ከዚህ ወደዚህ ማለት ስሙ ይቀደስ የኔ አባት። ይበቃል፣ ይበቃኛል። ኢየሱስ
ኢየሱስ እኮ አለን እኮ አይደለ? የወጪቱን የውስጡን እጠቡት ላዩ ይነጻል አለ እኮ። ውስጣችን ገብቶ ሲያነጻን እላያችንን
ማትወደው ምስጋናዬ ላንተ ነው፣ ዝማሬ ላንተ ነው፣ አምልኮዬ ላንተ ነው፣ የኔን ክፉ ለማትወደው የኔን ክፉ ለማትወደው፣ የኔን ክፉ ለማትወደው።
የኔ ጌታ ለዘላለም አሜን።
አሜን፣ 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 አሜን።
Thank you ዳጊ፣
ተባረክ። ወዳቸዋለሁ። አሜን።
አዎ ተባረክልን ወንድማችን። በእውነት በሞት ጎዳና ስንራመድ በሕይወታችን ላይ ጣልቃ ገብቶ ዳዊት እንዳለው ወደ ነፍሳችን እረኛና ጠባቂ ተመልሳችኋል ብሎ እንዳለ፣ ማነው ጴጥሮስ እንዳለው ወደ ነፍሳችን እረኛና ጠባቂ ተመልሳችኋል ብሎ እንዳለን ማለት ነው። ጌታ ባይደርስልን፣ ጌታ ባይመልሰን፣ ጌታ በሕይወታችን ጣልቃ ባይገባ የት እንደነበርኩ ከየት እንዳነሳኝ እኔ ነኝ የማውቀው። ዳጊ ራሱ ነው የሚያውቀው። እዚህ ያለን ዜዶ፣ ጸግዬ፣ አማኑ፣ ቢኒ፣ ብራይት፣ እዚህ ያለን ወንዶችና ሴቶች ልጆች እኛ ነን የምናውቀው። ጌታ ባይደርስልኝ ኖሮ አሁን ያየሁትን ዘመን ላየው እንደማልችል አስባለሁ፣ ገምታለሁ። ጌታ ባይደርስልኝ ኖሮ ማለት ነው። ወይ በሰው እጅ ጠፋ ነበር፣ ወይ ሰውን አጠፋ ነበር። እድገቴን እኔ ነኝ የማውቀው። ከእኔ ጋር አብሮ አፈር ፈጭቶ ያደገ እዚህ መካከል የለም። ካሉም በተወለድኩበት አካባቢ የሚያውቁ ሰዎች ያውቃሉ። ጌታ ባይደርስልኝ ኖሮ ማለት ነው። ስለዚህ በእያንዳንዳችን የህይወት ዘመን ላይ ጣልቃ ገብቶ ወደ እርሱ መልሶ ፍጻሜያችንን ያሳምረልን። በዚህ ፕላኔት ላይ እያንዳንዳችን የእግዚአብሔር ልጆች ማንንም ጥሩ ተብለን ብንባል እንደ ኢየሱስ ያለ ማን አለ ለኛ? ማንም የለም። ማንም የለም። ታሪኬን የለዋወጥከው፣ ኑሮዬን እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ። ኢየሱስ ለዘላለም ስም ይባረክ። ትናንትናዬን ሳስበው የሄድኩባቸውን የህይወት ጎዳናዎች፣ ቢኒ የሄደበትን የህይወት ጎዳና፣ ጸጊ፣ ዜዶ፣ ብራዊት፣ ማናችንም፣ ዳጊሻ፣ ሌሎችም ወንድሞች ተናገሩ ተብለን ብንባል እሱን ባላወቅንበትም ወራት እሱንም ካወቅንበት በኋላ አናልፋቸውም ብለን ያልናቸውን ክፉን ቀናቶች፣ ክፉን ወራቶች፣ ክፉን ዘመናቶች በክንዶቹ እየደገፈ በክንፎቹ ጥላ ሰውሮን ገዳይ በበዛበት ዓለም ላይ በህይወት ያኖረናል። ወጥተን በሰላም የምንገባው፣ ተኝተን የምንነቃው፣ ዳዊት እንዳለው እኔ ተኛው አንቀላፋው እግዚአብሔር ደግፎኛልና ነቃሁ ይላል። በተኛውበት በዛው አልጋዬ ላይ ደርቄ እንዳልገኝ፣ በወጣንበት ቀርተን ፍጻሜያችን እንዳይበላሽ አጥር ክላ ማን አጥር ከለላ ጥላ ሆኖ ነው። እና ዝም ብለን ስሜት የምናወራ ይመስላችኋል ወንድሞችና እህቶች፣ ከየት እንዳመጣ እናውቃለን። እዚህ ጋር አሁን ያያችሁት ፎቶ ቱታ ለብሼ ነጭ sneaker ጫማ አድርጌ ነው ያያችሁኝ። ወደ ኋላ ብትሄዱ ያኔ ፎቶ ያነሳኝ የለም እንጂ ገጠሪቱ ኢትዮጵያ ውስጥ ጭልጥ ያለ ገጠር መኪና የማይገባበት ቦታ በረባሶ ጫማ እንኳን ያላደረግኩ በባዶ እግሬ ከብቶች የሚጠብቅ እጁ ላይ በትርና ጅራፍ ያለ ኢየሱስ በትሩ እጁ ላይ በትርና ጅራፍ ብቻ የያዘ፣ ምናልባት የተቋጠረልኝ የምሳ ዕቃዬን ይዤ ከብቶች ስጠብቅ ባደግኩበት ሸለቆ ውስጥ ማንም ካጠገቤ አልነበረም። ማንም ካጠገቤ አልነበረም። አባዬም እቴቴም አሉ በሕይወት፣ እናቴ ወንድሞቼም አሉ። እዛ ከብቶች ስጠብቅ በነበረበት ቦታ ላይ ሁሌ እናገራታለሁ። አንድ ብሳና የሚባል፣ በኦሮምኛ መካኒሳ ይባላል እንጨቱ፣ እና እዛ ዛፍ ላይ ሆኜ እግዚአብሔር እርቦኝ ማለት ነው፣ ልክ እህል እንደሚርብ እግዚአብሔር አገሩ የት ነው እያልኩኝ አለቅስ ነበር በጣም። ያው አሁን ዛሬም ላይ ቆሜ በ47ኛው ዓመቴ ላይ ቆሜ ያን ዘመን ሳስበው አለቅሳለሁ። ከብቶች ስለጠበቅኩ አይደለም። አዎ ከብቶች ጠባቂ ነኝ። አዎ እረኛ ነኝ። እጄ ላይ በትርና ጅራፍ ነው ያለው። የተበጣጠቀ ገጠር እረኞች የምንለብሰው አይነት ልብስ የለበስኩ፣ ቁምጣዬ የተቀደደ፣ በባዶ እግሬ የቆምኩኝ፣ ጫማ ለእግሬ የሌለኝ፣ ለካ እንኳንም ያ የጽድቅ ረሃብ ገባብኝ። ጌታ ኢየሱስ ስም ይባረክ። እና ያኔ ካሜራ ፎቶ ኖሮ የእረኛ ፎቶ ተነስቶ ቢሆን ኖሮ ዛሬ ላሳያችሁ አላፍርም ነበር። ልክ እንደዚህ እንዳሳየኋችሁ ማለት ነው። ኢየሱስ የህይወቴ ጌጥ ነው። ራሱ ኢየሱስ ህይወቴ ነው። ከሱ ከምትለየኝ ህይወቴን ከኔ ላይ ብትቆርጣት ብትለየት ይሻላል። ለእኔም ይሁን ለወንድሞቼና ለእህቶቼ ማለት ነው። እዛ እንደ ድንገት እንደ እንትን ኮሲ ላይ እንደበቀለ እንጉዳይ በቅለን እዚህ ጋር መተን ቲክቶክ ላይ የምንጯጯህ ይመስላችኋል?
የእኔም የወንድሞቼም ታሪካችን ኢየሱስ ነው። የእህቶቼም የወንድሞቼም ታሪካችን እያንዳንዱ ተናገር ተብሎ ቢባል ታሪካችን ኢየሱስ ነው። ለስሙ ክብር ይሆንለት። ሁሌ አልረሳውም። ያቺን ቀን በጣም አልረሳትም ወንድሞች እናቶች። እግዚአብሔር እንደ እንጀራ ይርባሃል። እግዚአብሔር ማላቀው እግዚአብሔር ማለት ነው። የማያውቁት ሀገር ይናፍቃሉ የሚባል ድሮ ገጠር ከብቶች ስንጠብቅ የምንዘፍነው ዘፈን ነበርና ያላየሁት ሀገር አይናፍቅም። እና ግን ያላየሁትን እግዚአብሔር እንዴት እንደራበኝ ልነግር አልችልም። እናቴ በሕይወት አለች፣ አባቴ ሞቷል። እና እግዚአብሔር ሀገሩ የት ነው? የእኔ ጥያቄ ነበር። የት ነው ሀገሩ? እግዚአብሔር የት ነው የሚኖረው? ለጥያቄ መልስ የላቸውም እነሱም ብዙም ስለማያውቁት። ሰው ሲሞት ያው መንግስተ ሰማያት የሚባል አለ፣ ሲኦል የሚባል አለ። ክፉ ተሰራ ሲኦል ውስጥ እሳት ውስጥ ትገባለህ። ቀጭንዬ መንገድ አለች እንደ ጭራ የቀጠነች፣ በዛ ላይ ሂድ ትባላለህ። መልካም ከሰራህ ትሻገራለህ። መልካም ካልሰራህ ግን በገመዷ ቀጭንነት ግራና ቀኝ ላይ በቀኝ በኩል ማነው በአንዱ በኩል በረዶ በአንዱ በኩል እሳት ባህር አለ። ከዛ ሰይጣን እየወሰደ ባህር ውስጥ ይጨምርሃል። ከዛ ቀዘቀዘኝ ቀዘቀዘኝ ስትል በበረዶ አውጥቶ ደግሞ እሳት ውስጥ ይጨምራል። ከዛ ደግሞ ተቃጠልኩ ተቃጠልኩ ብለህ ስትል በረዶ ውስጥ ይጨምራል። እንዲህ እያሉ ነው የነገሯቸው ካህናቱም ጭምር። እና በቃ በእንዲህ ነው ያሳደጉን። ግን እግዚአብሔር አገሩ የት ነው? ሰባተኛ ክፍል ጥር ወር ላይ ነው አስታውሳለሁ። ደብተሬን አስተማሪ ቤት ቁጭ አድርጌ ቆሎ ትምህርት ቤት ገባሁ። ማን ነበር ከዚህ አሁን ያላችሁ ሰዎች ከኔ ጋር? ማናችሁም አልነበራችሁ። ከየት እንዳወጣን ከየት እንዳዳነን እኛን የምናውቀው። እና ለንጉሱ ክብር ይሁንለት፣ ክብር ለኢየሱስ ክርስቶስ ይሁን እያላችሁ ጻፉ ወንድሞች እናቶች please። 416 ሰው አለው። ከየት እንዳወጣን ከየት እንዳወጣችሁ ከየት እንዳወጣሽ ከየት እንዳዳነን ለማታፍሩበት ሰዎች ክብር ለኢየሱስ ክርስቶስ ይሁን እያላችሁ ጻፉ። ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብራችን ነው ጌታ ኢየሱስ። ክብራችን ነው ጌታ ኢየሱስ። ለእኛ ፍጡራን አይደለም ደጋግፈው እዚያ ያደረሱን፣ የማንም እጅ የለበትም። እንደዛ የሚል መዝሙር አለ አይደለ? አንድ መዝሙር የዳንኤል ነው፣ የማንም እጅ የለበትም ብሎ የሚል መዝሙር እስቲ አስታውሱኝ። ዳንኤል አምደ ሚካኤል ነው። እህትየው ሲክፈችው please። እና ከዛ ወደሚቀጥለው ፕሮግራም እንሄዳለን።
የሰው እጅ የሌለበት ማለት ነው።
እ?
የሰው እጅ የሌለበት ነው የሚል
የሰው እጅ የሌለበት ነው። አዎ፣ የዳንኤል ነው አይደል? ዳንኤል አምደ ሚካኤል።
ዳጊ ካስታወስክ ንገረኝ እስኪ ልፈልገው። ዳኒ ጋር ገብቼ ዝም ብዬ ወይም መዝሙር ፕሮቴስታንት ብዬ check አደርገዋለሁ። እሺ።
የዳንኤል ነው ወገኖች፣ አስታውሱኝ።
አዎ sorry፣ የሰው ያው እሱ ይመስለኛል ኤርምዬ፣ የሰው እጅ የሌለበት እየከፈትኩት ነው። ቆይ እኔ
ክፈተው። እሺ። ሃሌሉያ ሃሌሉያ። የሰው እጅ የለበትም። እዚህ ለመድረሴ እዚህ ለመድረሳችን የእግዚአብሔር እጁ ያሻገረን፣ የረዳን፣ ከወደቅንበት ያነሳን፣ የፈወሰን፣ የታደገን ምሕረቱ ነው፣ ቸርነቱ ነው። ዛሬ ላይ ለመድረሳችን የማንም አስተዋጽኦ የለበትም። እግዚአብሔር ሰዎችን ቢጠቀምም መልካምን ያደረጉ ሰዎች በሕይወታችን ቢኖሩም እነሱን ሁሉ ጭምር ልባቸውን ያራራልን መንፈሳቸውን አነሳስቶ ከወደቅንበት እንድንነሳ እግዚአብሔር እንደ መልአክ የላካቸው ሰዎች ቢኖሩም እነሱ የእግዚአብሔር መልእክተኞች ናቸው። ክብሩ ለጌታ ብቻ ነው የሚሆነው። ለእግዚአብሔር ክብር ይሁን። የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አሄ ትንፋሼን መንገዴን በእጆቹ የያዘው ሆኖልኛ አቅሜ። ኦ ወራት ተቆጠሩ ዓመታት አለፉ፣ ዛሬም ዘምራለው። አሄ በሕይወት እንድኖር ስለፈቀድክልኝ አመሰግናለሁ። የኔ ጌታ ለዘላለም ስም ይባረክ። ሃሌሉያ። የእግዚአብሔር ቸርነት ምሕረቱ በዝቶ ነው ዛሬ ላይ መቆሜን። አሄ ትንፋሼን መንገዴን በእጆቹ የያዘው ሆኖልኛ አቅሜን። ኦ ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለው። አሄ በሕይወት እንድኖር ስለፈቀድክልኝ አመሰግናለሁ። እሱ ባይደርስልን ኖሮ ዛሬ በመቃብሬ ላይ ዛፍ በቅሎ ነበር። እሱ ባይደርስልኝ ኖሮ ዛሬ የሶስት ልጆች አባት አልሆንም ነበር። እሱ ባይደርስልኝ ኖሮ ትዳርን ሰጥቶኝ እግዚአብሔር በዚህ ሕይወት ውስጥ በብዙ ደስታ በብዙ ክብር እንዳልፍ ማንም ይህን ቸርነት በጎነት አያደርግልኝም ነበር፣ አያደርግልህም ነበር፣ አያደርግልሽም ነበር። ማናቸውም አያደርጉልም ነበር። እናት አባት አያደርጉልንም ነበር። ያከረመን ምሕረቱ ነው። ያሰነበተን ቸርነቱ ነው። ኢየሱስ ክርስቶስ ቅዱስና ገናና ስሙ ከምድር እስከ አርያም ከኔም በእኔም አንደበት በልጆቹም በፍጥረት አንደበት ሁሉ እየተመሰገነ ነው። የእግዚአብሔር ቸርነት ምሕረቱ በዝቶ ነው ዛሬ ላይ መቆሜን። አሄ ትንፋሼን መንገዴን በእጆቹ የያዘው ሆኖልኛ አቅሜን። ኦ ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለው። ስም ይባረክ አባዬ፣ ቅዱስ ስም ለዘላለም ይባረክ። እግዚአብሔር በምን ቋንቋ ይገለጣል? ወንድሞችና እህቶቼ በምን ቋንቋ ይወራል? ያደረገልን ምሕረት፣ ቸርነት፣ በጎነት ለብሰን ቢሞቀን ለእኛ ነገር ሁሉ እንዲሁ አልተደረገልንም። ለብሰን ቢሞቀን፣ አግብተን ብንወልድ፣ ተምረን ብንመረቅ፣ ጉልበት ኖሮን ስራ ብንሰራ፣ ገንዘብ ብታገኝ፣ ተምረህ ብትመረቅ፣ እውቀትን የሰጠህ አእምሮህን የከፈተልህ በሁሉ ነገራችን ለሁሉ ነገር የትኛው ጋር ነው እግዚአብሔር የማያስፈልገው? ባለውለታችን ነው። ለእኛ ከእርሱ ውጪ ሌላ ማንም የለም። ኢየሱስ ክርስቶስ ለዘላለም ስሙ ይባረክ። ተባረኩ። ቀጥሉ ወገኖች። አማንዬ የምትሉት ካለ ጸጊ መቀጠል ትችላላችሁ። ተባረኩ። እህትየው ቤቱን መሪው።
እሺ፣ መዝሙር እንቀጥላለን። ተናገሩ። እስከዛው እኔ መዝሙር ማድረግ ነው የፈለግኩኝ። ተባረኩ። Tap tap እና share አድርጉ። ቢና ይቀጥልሽ። መናገር የምትፈልጉ ተናገሩ። መዝሙር ላይ እያዘጋጀው ነው።
ኤርሚ የተባረክ፣ ጌታ እግዚአብሔር ይባርክ። በጣም ደስ የሚል መዝሙር እኔ አሁን እየዘለልኩ ነበረ ስዘምር የነበረውና ተባረኩ። በጣም ደስ የሚል ነው። ቢንዬ ካለ ጸጊም ሴዶም ተናገሩ። ተባረኩ።
ዳጊ አንድ መዝሙር ልኬልሻለሁ ዋትሳፕ ላይ።
ሃሌሉያ። ጌታ ዘመንሽን ይባርክ። ዜዶዬ እሺ፣ ወደ አንተ እመጣለሁ። እስከዛ ማውራት የምትፈልገው አውሩ። ተባረኩ። ጌታ ዘመናችሁን ይባርክ። Share አድርጉ፣ tap tap አድርጉ። አሁን ጥሩ ሰዓት ላይ ነው ያለን። እንግዲህ ወገኖች ከስራ ምናምን የሚመጡ ይቀላቀሉናል እና የዜዶ መዝሙር እስከማወጣ መዝሙሩ ያሳዝናል። ዜዶዬና ኢየሱስ I'm so nervous። ተባረኩ። Tap tap share ምናምን አድርጉ እስከዛ ድረስ።
ዋትሳፕ ላይ
አዎ አይቼዋለሁ እና
ነው የላኩልሽና
አዎ አግኝቼዋለሁ። ዜዶዬ።
እንግዲህ የቅድሙ picture ኤን ያያችሁ እኔ ደግሞ ይህን ጋብዣችኋለሁ። እንግዲህ ይህን picture ካያችሁ በደንብ መዝሙሩ ይገባችኋል። ያ አጠፋዋለሁ። አንዴ እዩትና በደንብ መዝሙሩን በመንፈስ ሆናችሁ ያዳነንን ጌታ የገፋነውን ጌታ ደግሞ አቅፎን ያሳደድነው ጌታ እርሱ ተከትሎን፣ ትናንት የጠላነው እርሱ ግን ወዶን ያለ ምክንያት፣ እሱን ጌታ እያሰባችሁ በደንብ ስሙትና ኢየሱስ ጌታ ነው። ደግሞ ዛሬም እንደዚህ አይነት እንደ ትናንትናው ዜዶ አይነት በቤታችሁ ካሉ ባል ያላችሁ ሚስት፣ ወንድም እንደዚህ አመፀኛ ሰው ካለ አስቡ። ለእናንተ ነው እሺ መታሰቢያው። ጌታ ያልማረከው የለም። የብረት መውጊያውን ብትቃወም ይብስብሃል ብሎ አሳዳጁን ጳውሎስ በደማስቆ ላይ የማረከውን ጌታ እሱን እያሰባችሁ ይህን መዝሙር ከልባችሁ እንድታዳምጡት ነው። ተባረኩ። ዳግዬ ከጨረስሽ ቀጥይ።
እሺ።
በዘሬ አይግባ ያልኩት ከመንደር ገብቻ ወጣሁ። እርሱ ነው ነፍሴን ያዳነው።
ይሄ ልጅ ቆይ፣ ዘማሪው ኤልያስ አባተ ይባላል። ግን
እህትዬ ያ ኤልያስ አበጤ የእሱ ድምፅ መሰለኛ፣ ዘማሪ ኤልያስ አበጤ። በሁለት ጉዳይ ልለያችሁ ነው። አንደኛ ውጭ ላይ ነኝ ያለሁትኝ፣ ቻርጀሬ አለቀ። ወደ መኪና መግባት ካለብኝ ከልጆቼ ጋር ነኝ ያለሁት። እነሱ ደግሞ ፈለጉኝ። መናፈሻ ውስጥ ነኝ ያለሁት፣ እኛ ጋር በጋ ስለሆነ እና በሁለቱ ጉዳይ ልለያችሁ ነው። ቻርጀሩ እያለቀ ነው። ሁለተኛም ደግሞ ቤተሰብ ይፈልገውኛል። በጣም ከትልቅ ይቅርታ ጋር I think ይሄንን ዜድ እየጻፍክልኝ message አይቼዋለሁኝ። ጌታ ቢረዳን ለእግዚአብሔር ክብር ስለ ሕይወታችን እንመሰክራለን። ጌታ እንዴት እንደረዳን፣ እንዴት እንዳሻገረን ሰፊ ፕሮግራም አዘጋጅተን እንመሰክራለን። ወደ እነሱ ጋር ልሄድ ነውና ጸጋ ይብዛላችሁ። በጣም ትልቅ ይቅርታ ልለያችሁ ስለሆነ እንግዲህ በጣም አዝናለሁ። ተባረኩልኝ። ሌሊት የሆነ ሰላም እደሩ፣ ቀን የሆነም ሰላም ዋሉ።
ኤርሚ
ዜዶ
ተባረክ።
ትፈልጋለህ?
አሜን። እዚህ እ?
ኧረ መክፈት ግቡ፣ በቃ ጥሩ።
አዎ፣ መክፈት የሚፈልጉ አዎ፣ መክፈት የሚፈልጉ
አይ ዜዶ መክፈት ከፈለጉ ሌሎቻችሁ ካላችሁ
ያ መክፈት የምትፈልጉ ቻርጀሬ እስኪያልቅ ድረስ መጥቼ 19% ነው የቀረው፣ ግን ከዚህ በኋላ በጣም ነው የሚያሽቆለቆለው። ጸጋና ሰላም ይብዛላችሁ። ተባረኩ።
ኤርሚ ከ family ጋር ሁን።
Yeah እሺ።
እንግዲህ ቻናል ተመልካቾቻችን ያው እንግዲህ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ ከልብ እናመሰግናለን። ተባረኩ።